ይህ አብሪ ሚዲያ ነው። አብሪ ሚዲያ አንድነትና ፍቅርን በማጎልበት ሰላምና እድገትን በማስፈን ረገድ የበኩሉን አስተዋጽኦ ለማበርከት የሚሰራ ሚዲያ ነው። አብሪ ብሩህ ዘመንን አብሳሪ። አብሪ ሚዲያን subscribe፣ share ያድርጉ።
ሰላም አድማጭ ተመልካቾቻችን፣ በያላችሁበት ሰላማችሁ ይብዛ። በዛሬው የአብሪ ሚዲያ ዝግጅታችን ወደ ቀይ ባህር የምንመለሰው በህጋዊነት ወይስ በጉልበት? ምን አይነት የባለቤትነት ታሪካዊና ህጋዊ ሰነዶች አሉን? የህግ ባለሙያዎችና የህግ አንቀጾችስ ምን ይላሉ? የባንዳዎችና ባዳዎች አቋምስ ምንድን ነው? የሚሉትን ርዕሶች በትንታኔ የምንመለከታቸው ይሆናል። ኢትዮጵያ ሀገረ መንግስቷ አልፈረሰም ማለት ራስን ማታለል ነው። ፈርሷል የሚሉት ደግሞ አበባየው ተመስገን የተባሉ የፖለቲካ ተንታኝ ናቸው። እንዴት፣ መቼና በምን ሁኔታ ትንታኔያችን ይመለከተዋል። ውድ አድማጭ ተመልካቾቻችን፣ የባንዳዎችና የባዳዎች አቋም ምንድን ነው የሚለውን ርዕስ የጨመርኩት መሳይ መኮንንና ይልቃል ጌትነት የተሰኙ የባንዳዎች ቁንጮ ባካሄዱት ውይይት ላይ ይልቃል አሰብ ወደብ የኤርትራ እንጂ የኢትዮጵያ አይደለም። ኢትዮጵያ የአሰብ ወደብን በኃይል የምትይዝ ከሆነ ግብፅም አባይን በኃይል መቆጣጠር ትችላለች። እንዲያውም ግብፅ ከኢትዮጵያ የተሻለ የቅኝ ግዛት ስምምነት አላት ማለቱን ከሰማሁ በኋላ ነው። ጉድ ሳይሰማ መስከረም አይጠባም አሉ። በእርግጥ እኛ ይህንን ጉድ የሰማነው መስከረም ከጠባ በኋላ ነው። ይህንን ጉድ የሰማነው የህዳሴውን ግድብ መመረቅና የኢትዮጵያን አሸናፊነት ብስራት በሰማን ማግስት ነው። እነዚህን ሁለት ለከተቢስ ባንዳዎች ብቻ ሳይሆኑ manner የሌላቸውንም ባለጌ ግለሰቦች መስማት ይዘገንናል። የሚዘገንነው ለኢትዮጵያውያን ነው እንጂ ቀጣሪዎቻቸው ሻቢያዎች ግን በከሃዲዎቹ መልእክት ደስታቸውንና ምስጋናቸውን እየገለጹላቸው ነው። እኔ በዛሬው ትንታኔ አሰብ የማን ነው የሚለውን ጥያቄ ታሪክ እያጣቀስኩ ለመተንተን አልፈልግም። ይህንን መላው የኢትዮጵያ ሕዝብ ያውቀዋል። አሰብ ብቻ ሳይሆን ምጽዋም መላዋ ኤርትራም የኢትዮጵያ እንደነበሩ በቀደሙት በበርካታ ማስረጃዎች የተደገፉ ፕሮግራሞቼ አቅርቤላችኋለሁ። ለዚህ የታሪክ ማስረጃ የሚፈልግ ካለም የዶክተር ያዕቆብ ኃይለማርያምንና የሌሎችንም በርካታ ጎምቱና የዳበረ እውቀትና ልምድ ያላቸውን ምሁራን ድርሳናት ማንበብ ይችላል። የትንንሾቹ እውቀት አልባና በጥላቻ የታወሩት የመሳይና ይልቃል ቅርሻት ክህደታቸውን ከማጉላት ውጪ እውነታውን ቅንጣት አይቀይረውም። እኔ ዛሬ የማቀርብላችሁ ትንታኔ ታሪካዊው የባህር በራችንና መሬታችን ኤርትራን እንዴት ባለ ሴራና ህገወጥ መንገድ እንዳጣናቸው ነው። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያን ወደ ባህር በር የመመለስ ነገር በገለጹበት የቅርብ ጊዜው መልእክታቸው የቀይ ባህር ጉዳይ የተበላሸው ባለፉት 30 ዓመታት ነው። የዘመናት ችግር ሆነው ከቆየው የአባይ ጉዳይ አንጻር ሲታይ ቀላልና ለማስተካከል የማይከብድ ነው ብለውታል። ቃል በቃል አይደለም። አብይ ከዚህ ንግግራቸው ቀደም ብሎም በተለያዩ መድረኮች ስለ ጉዳዩ ሲገልጹ እኛ የባህር በር ለማግኘት ብለን ከማንም ሀገር ጋር አንዋጋም፣ በሰላማዊና ሕጋዊ መንገድ ወይም በሰጥቶ መቀበል ነው ለማግኘት የምንሰራው ብለዋል። የኢፌዴሪ መከላከያ ውጭ ግንኙነት ኃላፊ ሜጀር ጀነራል ተሾመ ገመቹ ለፕራይም ሚዲያ በሰጡት መግለጫና በርካታ ሚዲያዎች በተቀባበሉት መልእክት ደግሞ የባህር በራችንን አሰብ በማለትም ጨምረዋል። ያጣነው በህገወጥ መንገድ ስለሆነ ማንኛውንም መስዋዕትነት ከፍለን እናስመልሰዋለን ማለታቸውና ሰውየው የጦር መኮንን መሆናቸው ሲታሰብ ደግሞ የምናስመልሰው በጦርነት ነው የሚል ትርጉም ይሰጣል። በየትኛው መንገድ ነው የምናስመልሰው? በሰላማዊና ህጋዊ መንገድ ወይስ በጦርነት? አሁንም የህዝቡ ጥያቄ ነው። ህጋዊ መንገዶቹ ምን ያህል አዋጭ ናቸው? ጠቅላይ ሚኒስትሩ ቀይ ባህርና አባይ ኢትዮጵያውያንን የሚበይኑ፣ ከኢትዮጵያ ጋር የተቆራኙ ናቸው። ለኢትዮጵያ እድገትና ጥፋት መሰረት ናቸው በማለት አባይና ቀይ ባህር የተሳሰሩ መሆናቸውን ገልጸዋል። ብዙ ምሁራንም አባይ ላይ ያለንን ጥቅማችንን ማስከበራችንና የህዳሴ ግድቡን ገድበን ማጠናቀቃችን የቀይ ባህር ጉዟችንን ያቃነዋል፣ አንዳንዶችም ያሳልጠዋል ሲሉ ይደመጣሉ። ምን ማለት ነው? ቢቢሲ ይህንን አስመልክቶ ዓለም አቀፍ የሕግ ባለሙያና በተባበሩት መንግስታት ድርጅት ውስጥ ከ3 አስርት ዓመታት በላይ ለሰሩት አቶ ባይሳ ዋቆያ ጥያቄ አቅርቦላቸው ነበር። ዓለም አቀፉ ሕግ ምን ይላል በሚል ላቀረበው ጥያቄ አቶ ባይሳ ሲመልሱ፣ የባህር በር ለሌላቸው ሀገራት የባህር መተላለፊያ በር የማግኘት መብትን በተመለከተ በተባበሩት መንግስታት ድርጅት የወጣ ኮንቬንሽን አለ። ይህም ከባህርና ከውቅያኖስ ጋር የሚጎራበት ድንበር የሌላቸው ዝግ ሀገራት በዙሪያቸው በሚገኙ ባለወደብ ሀገሮች አማካይነት አገልግሎት ማግኘት የሚያስችል ስምምነት ነው ብለዋል። የባህር በር የሌላቸው ሀገራት የባህር መተላለፊያ የማግኘት መብት እንዳላቸው በኮንቬንሽኑ ላይ መስፈሩን የሚናገሩት ምሁሩ፣ ይህ ተግባራዊ የሚሆነው በሁለቱ ሀገራት መካከል ማለትም በባለወደቡና ወደብ ፈላጊው ሀገር በሚያደርጉት ስምምነት መሆኑን ሕጉ እንዳሰፈረው ገልጸዋል። ማብራሪያቸውን በመቀጠልም በዚህም ምክንያት የኮንቬንሽኑ ዋነኛ ማዕከልም የባህር በር አጠቃቀም ጉዳይ በሁለት ሀገራት መካከል ባለ የወዳጅነት ደረጃ ላይ የሚወሰን መሆኑን በማመልከት፣ ሰፊው ክፍሏ በባህሮችና በውቅያኖሶች በተሸፈነው ዓለም ላይ ከሚገኙት ወደ 200 ከሚጠጉ ሉዓላዊ ሀገራት መካከል 44ቱ የባህር በር የላቸውም። ከነዚህ መካከል እንደ ካዛኪስታን ያሉ ሰፊ ግዛት ያላቸው ሀገራት በቀዳሚነት ይጠቀሳሉ። ኢትዮጵያም ትልቅ የሕዝብ ብዛትና ሰፊ ግዛት ይዛ የባህር በር ከሌላቸው የአፍሪካም ሆነ የዓለም ሀገራት ዋነኛ ሆና ተቀምጣለች። ነገር ግን ኢትዮጵያ በባህር አማካይነት ለሚደረጉ የንግድ ልውውጦች በዙሪያዋ የሚገኙትን የጅቡቲን፣ የኤርትራን፣ የሶማሊያን፣ የኬንያንና የሱዳንን ወደቦች ለመጠቀም የሚያስችል ሰፊ አማራጭ አላት። ከሰሞኑ በተለያዩ ወገኖች ጠንከር ተደርገው የሚሰነዘሩት ሀሳቦች ግን ወደ አሰብ ወደብ ብቻ የሚያመለክቱ ሆነዋል። የዓለም አቀፍ ሕግ ባለሙያው አቶ ባይሳም ለኢትዮጵያ ድንበር ካለው ቅርበትና ከዚህ በፊትም ሲሰጥ ከነበረው አገልግሎት በመነሳት ለኢትዮጵያ የባህር በር ተመራጭ አድርገው አሰብን ያቀርቡታል። ኢትዮጵያ በዙሪያዋ ካሉ ሀገራት ጋር መግባባትና ስምምነት ላይ መድረስ ከቻለች የባህር በር ለማግኘት ሶስት አማራጮች እንዳሉ ነው አቶ ባይሳ በዝርዝር የሚያስረዱት። የመጀመሪያው ግዛት መቀያየር ነው። በዚህም የወደብ መተላለፊያ የሚሰጠው ሀገር ይጠቅመኛል የሚለውን የኢትዮጵያን ግዛት ውስጥ ያለ መሬትን የኢትዮጵያ መንግስት አሳልፎ በመስጠት በምላሹ የባህር በር ማግኘት ይቻለዋል። ሁለተኛው በምርት መቀያየር ነው። ኢትዮጵያ ምርቶቿን ለዛ አገር መስጠት ይጠበቅባታል። ለምሳሌ ኢትዮጵያ ቡና፣ የኤሌክትሪክ ኃይል ወይም ሌላ ምርት መስጠት ትችላለች። በተቃራኒው ደግሞ ሌላኛው ሀገር ወደቡን ለኢትዮጵያ ጥቅም ይሰጣል። ሶስተኛው አማራጭ በገንዘብ ነው። ኢትዮጵያ ተወዳዳሪ ወይም በቅናሽ ክፍያ ወደቡን የምትጠቀምበትን አማራጭ ማግኘት ነው። በዚህም በዙሪያዋ ያሉ ሀገራትን በማወዳደር በቅናሽ የወደብ አገልግሎት ታገኛለች። በተጨማሪም ሰፊ አማራጭና አስተማማኝ የመተላለፊያ መስመር እንድታገኝ ያደርጋታል። ይህ ሰጥቶ መቀበል የሚባለው አማራጭ ሲሆን ይህንን አማራጭ በዙሪያችን ያሉት ሀገራት በተለይም እንደ ኤርትራ ያሉት ከኢትዮጵያ ጋር አብሬ ከምጠቀም የኔ ጥቅም ቀርቶ ኢትዮጵያ ትጎዳ የሚል የምቀኝነት አቋም ያላቸውን ወገኖች አግባብቶ ማሳመን ይቻላል ወይ ብለን ስንጠይቅ ተስፋ ሰጪ ምላሽ አናገኝም። በአቶ ባይሳ ማብራሪያ ግን መንግስት ከነዚህ ከሶስቱ አንዱን ለመተግበር ይወስናል ብዬ አምናለሁ ሲሉ ግምታቸውን ከማስቀመጥ በተጨማሪ ይህ ሁሉ ግን የሚሆነው በሀገራቱ መካከል ባለ ወዳጅነትና ስምምነት አማካይነት በሚደረስ ውሳኔ ብቻ መሆኑን አስምረውበታል። ይህ አይነቱ አማራጭ በሁለቱ ወገኖች መካከል ስምምነት ቢደረስበት እንኳን ቋሚና የማይቀያየር እንደማይሆንም የሕግ ባለሙያው ያስረዳሉ። ይህ የባህር መተላለፊያ የማግኘት ዕድል በሀገራት መካከል በሚኖር ወዳጅነትና ስምምነት የሚገኝ እንደመሆኑ መጠን ስምምነቱ ሊሻሻልና ሊፈርስ የሚችል ነው። ስለሆነም አስተማማኝ አይደለም ይላሉ አቶ ባይሳ። እንደሚሉት ኤርትራ አሰብን አልፈልገውም ብላ በገዛ ፈቃዷ ኢትዮጵያ እንድትጠቀምበት መስጠት ትችላለች። ያ ማለት ግን የአሰብ ወደብ የኢትዮጵያ ግዛት ሆነ ማለት ላይሆን ይችላል። የመጠቀም መብትን እንጂ ግዛትን ቆርጦ የሚሰጥ አገር አለ ብለው አያምኑም። በምሳሌነትም ሞልዶቫንና ዩክሬንን የሚያነሱት አቶ ባይሳ ሞልዶቭ ከዩክሬን 600 ሜትር የባህር በር በመውሰድ ወደብ ገንብታ በዚህ በር አማካይነትም በጥቁር ባህር በኩል የወጪና ገቢ ንግዷን እያሳለጠችበት ነው። በኃይል የባህር ባለቤት መሆን ይቻላልን የሚል ሌላ ጥያቄም እናንሳ። የኢትዮጵያ የባህር በር ፍላጎት በመንግስት በኩል በይፋ ተነስቶ የመነጋገሪያ ርዕስ ከሆነ በኋላ በአፍሪካ ቀንድ የኃይል እርምጃና ግጭት ሊከተል ይችል ይሆን የሚል ስጋት በበርካቶች ዘንድ እየተፈጠረ ነው። ነገር ግን ጠቅላይ ሚኒስትር አብይ በተደጋጋሚ የሀገራቸውን የባህር መተላለፊያ የማግኘት ፍላጎት በንግግርና በመግባባት የማስፈጸም ፍላጎት አጽንኦት በመስጠት ኢትዮጵያ ፍላጎቷን በኃይል ለማስፈጸም ጦር እንደማትሰብቅ ተናግረዋል። አቶ ባይሳ ቀደም ባለው የዓለም ታሪክ ውስጥ በሀገራት መካከል ትልልቅ የሚባሉ ጦርነቶች የተካሄዱት የባህር መውጫና መግቢያን እንዲሁም የባህር ንግድ መስመሮችን ለመቆጣጠር ነው በማለት የባህር በሮችን በበላይነት ለመያዝ የነበሩ ፍላጎቶችን ለበርካታ ጦርነቶች ምክንያት መሆናቸውን ገልጸዋል። ጦርነት ተነስቶ አንደኛው ሀገር የበላይነት በመያዝ የባህር በሩን ሊይዝ ይችላል። ህጋዊ ያልሆነውን በጉልበት ተይዞ በረዥም ጊዜ በ30ና 40 ዓመት ወደ ህጋዊነት የሚቀየርበት ሁኔታም ሊኖር ይችላል ብለዋል። ዓለም አቀፍ ድርጅቶችና ሀገራት ይህንን አይነት አካሄድ ባይደግፉትም ሊሆንና ተቀባይነት ሊያገኝ የሚችልበት መንገድ ግን የለም ማለት አይደለም በማለት ይጠቅሳሉ። ሌላው የታሪካዊ ጥያቄ ጉዳይ ነው። የኤርትራ ነጻነት ጥያቄ ሲነሳ የኢትዮጵያ የባህር በር የማግኘት ፍላጎትና ጥያቄ አብሮ ሲነሳ ለዘመናት ዘልቋል። በተለያዩ ወገኖችም የኤርትራ ነፃ ሀገርነት እውን ሲሆን የኢትዮጵያ የባህር መተላለፊያ የማግኘት መብት አብሮ መታየት እንደነበረበት ሲጠይቁ ቆይተዋል። የተለያዩ የኢትዮጵያ የፖለቲካ ድርጅቶች፣ ሲቪክ ማህበራትና ኮሎኔል ጎሹን የመሳሰሉ ታዋቂ ሰዎች በ State Department ና በተለያዩ ዓለም አቀፍ መድረኮች በጽሁፍና በንግግር ያቀረቧቸው ተቃውሞዎች document ሆነው ተቀምጠዋል። በሌላ ፕሮግራማችን እንመለከታቸዋለን። ከሁለተኛው የዓለም ጦርነት ማብቃት በኋላ የተባበሩት መንግስታት ድርጅት ሲቋቋም በርካታ የላቲን አሜሪካና አረብ ሀገራት የኤርትራን ነጻነት ሲደግፉ እንደነበር የሚያወሱት አቶ ባይሳ የቀድሞ ሶቪየት ህብረትም ተመሳሳይ አቋም ብትይዝም አሰብ ለኢትዮጵያ ይሰጥ በሚል መከራከሯን ያስታውሳሉ። ነገር ግን ኤርትራ ነጻነቷን ባወጀችበት ጊዜ ኢትዮጵያን ሲመራ የነበረው መንግስት የኢትዮጵያን የወደብ ይገባኛል ጥያቄ የማቅረብ እድል የነበረው ቢሆንም ጥያቄው በአግባቡ አላነሳም። ከዚህ አንጻርም ኢትዮጵያ ወቅታዊውን ሁኔታ በማንሳት ከኤርትራ ጋር የተጠቃለለችው የአሰብ ወደብ ለእኔ ይገባኛል ብላ በተባበሩ መንግስታት ወይም በሌላ ዓለም አቀፍ ድርጅት ብታስመዘግብ ኖሮ የፈለገውን ያህል ትውልድ ቢቆይ እንኳን መልሳ መጠየቅ ትችል ነበር ይላሉ ዓለም አቀፍ የህግ ባለሙያው። ከዚህ አንጻር በምሳሌነትም ሩሲያ ከዩክሬን የወሰደችውን ክሪሚያን ያነሳሉ። ክሪሚያ በ2014 እንደ ኤውሮፓ አቆጣጠር በሩሲያ በኃይል ሲወሰድባት ዩክሬን ከመጀመሪያው ጀምሮ ግዛቴ ተወስዶብኛል ብላ አስመዝግባለች። በዚህም ሳቢያ አገራትና ተቋማት አሁን ድረስ ክሪሚያ የዩክሬን እንጂ የሩሲያ ናት ብለው እውቅና አልሰጡም። ከዚህ አኳያ ኤርትራ ነፃ ስትወጣ ኢትዮጵያ የአሰብ ወደብ የኔ ነው፣ ጉልበት ስላጣው ነው የተወሰደብኝ ብላ አስመዝግባ ቢሆን ኖሮ በየትኛውም ጊዜ በታሪክ ውስጥ የባለቤትነት ጥያቄው ይቀጥላል። ከዛም በሽምግልናም ሆነ ወደ ዓለም አቀፍ ፍርድ ቤት በመሄድ መጠየቅ ይቻል ነበር ብለዋል። እሳቸው እንደሚሉት በጊዜው የነበሩ ሁለት የኢትዮጵያ ባለስልጣናት አሰብ መቼም የኢትዮጵያ አካል ሆና አታውቅም፣ አሰብን ከኢትዮጵያ ሕዝብ ጭንቅላት ፍቀን ማውጣት አለብን ብለው ሲናገሩ ሰምቻለሁ ብለዋል። አቶ ባይሳ የሚሉትን እውነታ የሚያጠናክር ሌላ መረጃ ለማቅረብ አንድ የወያኔ ኢህአዴግ ከፍተኛና ቁልፍ ሰው አሰብ የኢትዮጵያ ነው የሚልን አመለካከት ከኢትዮጵያ ሕዝብ አይምሮ አጥፍተናል ማለቱን መጥቀስ ይቻላል። ወያኔዎች ያሉትን አመለካከት ባሉት መጠን ከሕዝብ አይምሮ ማውጣት ባይችሉም አመለካከቱን በግልጽ ያቀነቀኑና የሞገቱ ኢትዮጵያውያንን አስረዋል፣ አንገላተዋል፣ ሰውረዋል፣ ገድለዋል። ይህን አድርገው እነርሱ ማለትም የወያኔ መንግስት ባለስልጣናት ሁለቱን የኢትዮጵያ ራስ ገዝ ክልሎች ኤርትራንና አሰብን ለሻዕቢያ ፈርመው ሰጥተዋል። ምክንያቱም እነርሱ የተፈጠሩትና የተደራጁት እንዲሁም የታገሉት በዋነኛነት እነዚያን ግዛቶች ለማስገንጠልና ኢትዮጵያን የባህር በር ለማሳጣት ነበረ። እናም ኢትዮጵያ ሕግን መሰረት ባላደረገ መንገድ ተወሰደብኝ ብላ እንዴት አቤቱታ ማቅረብና ማስመዝገብ ትችላለች? ፈጽሞ አይቻላትም። ኢትዮጵያንና ራስ ገዝ ክልሎቿን ተቆጣጥረው መንግስት የሆኑት እኮ ጠላቶቿ ወያኔና ሻዕቢያ ናቸው። ግን ደግሞ የጮሁ ድርጊቱ ህገወጥ ነው፣ ውሳኔዎች የተወሰኑት ማንዴት በሌለው ኃይል ነው ብለው በበርካታ መድረኮች የተሟገቱ በርካታ ኢትዮጵያውያን ነበሩ። የኤርትራን ዕጣ ፈንታ የሚወስነው ህዝበ ውሳኔ ሊካሄድ በዋዜማው የአዲስ አበባ ዩኒቨርሲቲ ተማሪዎች ተቃውሞ አስነሱ። በሺህ የሚቆጠሩ የዩኒቨርሲቲው ተማሪዎች አደባባይ ወጥተው ታላቂቱን ሀገር ኢትዮጵያን የሚከፋፈልና ወደብ አልባ የሚያደርግ ነው ያሉትን የኤርትራ መገንጠልን ተቃወሙ። የጊዜው መንግስት ለዚህ ተቃውሞ የሰጠው ምላሽ ጠንከር ያለና ኃይል የተቀላቀለበት ነበር። በመቶዎች የሚቆጠሩ ተማሪዎች የጸጥታ ኃይሎች በወሰዱት እርምጃ ቆሰሉ። ሁለት ተማሪዎች በሆስፒታል እንዳሉ መሞታቸው ተረጋገጠ። ኢትዮጵያ የባህር በር አልባ ሀገር እንዳትሆን የሚለው የብዙ ዜጎች ጩኸት ሰሚ አጥቶ ቀረ። የኤርትራ መገንጠል ጉዳይ አፍጥጦ መጣ። ግንቦት 16 ቀን 1985 ዓ.ም በተካሄደ ሪፈረንደም ኤርትራ ሉዓላዊት ሀገር ሆነች። ከኤርትራ ህዝበ ውሳኔ ጎን ለጎን ይነሳ የነበረው የባህር በር ወይም የወደብ ጥያቄም በጊዜው በነበረው መንግስት ሆነ ተብሎ ወደ ጎን መገፋት መጀመሩን ብዙዎች ያስታውሱታል። የታሪክ ምሁሩ ዳግማዊ ተስፋዬ ዶክተር ከ1985 እስከ 1992 ዓ.ም በነበሩት ዓመታት በኢትዮጵያ የፖለቲካ ልሂቃን እንዲሁም በአካዳሚክ ማህበረሰቡ ዘንድ በባህር በር ጉዳይ ከፍተኛ ውይይቶችና ክርክሮች ይደረጉ እንደነበር ያስታውሳሉ። ነገር ግን ይህንን ሁኔታ ያልወደደው የጊዜው አስተዳደር ሆን ብሎ በሚመስል መንገድ እነዚህን ውይይቶች እንዲዳፈኑ አድርጓል። የገዢው ፓርቲ ኢህአዴግ ማዕከላዊ ኮሚቴ አባል የነበሩት ሌተናንት ጀነራል አበበ ተክለ ሃይማኖት እንደ ኤውሮፓ አቆጣጠር በ2007 Ethiopian Sovereign's Right of Access to the Sea ርዕስ ባሳተሙት መመረቂያ ጽሑፍ የባህር በር ጉዳይ ወደ ጎን የተገፋበትን መነሻ ምክንያት በሰፊው አብራርተዋል። በእሳቸው ማብራሪያ የገዢው ፓርቲ ኢህአዴግ ማዕከላዊ ኮሚቴ አባል እስከ 1994 ዓ.ም ነበሩ። የጦሩ ከፍተኛ አመራር እንደመሆኔ መጠን መንግስት በባህር በር ጉዳይ ላይ ያለውን አቋም በቅርበት አውቀዋለሁ። በጊዜው የባህር በር ጥያቄን በተመለከተ የተለየ ምስጢራዊ አቋም አልነበረንም። የኛ ዋናው ትኩረት ኢትዮጵያ የባህር በር ጉዳይን ረስታ ተጨባጩን ሀቅ ተቀብላ ሰላም በመገንባትና ድህነትን በማጥፋት ላይ ብታተኩር ይሻላል የሚል ነበር። በጊዜው እኔም ሆንኩ ብዙዎቹ በከፍተኛ ኃላፊነት ላይ ያሉ ባለስልጣናት የባህር በር ጉዳይን ማንሳት ከአዲሱ ህገ መንግስታችን ጋር የሚጋጭ ነው ብለን እናስብ ነበር። የባህር በር ጥያቄ የሚያነሱት ህገ መንግስቱ በአንቀጽ 39 የደነገገውን የብሔር ብሔረሰቦችን የራስን ዕድል በራስ የመወሰን እስከ መገንጠል መብት የሚቃወሙ ናቸው ብለን እናስብ ነበር። የኤርትራን ነጻነት የማይቀበሉ ያለፈው የፊውዳልና የወታደራዊ ስርዓት ናፋቂዎች ናቸው የባህር በር ጥያቄ የሚያነሱት የሚል አመለካከት ነበረ። ኢትዮጵያ የባህር በር ወይም ወደብ ሊኖራት ይገባል የሚሉ ወገኖችን ፍጹም ስንቃወም ነበር፣ እኔም ስቃወም ነበር የኖርኩት በማለት ሌተናንት ጀነራል አበበ በጥናታቸው አስፍረዋል። እንግዲህ በመንግስት ደረጃ ይህ አቋም እያለ ህዝብ በይፋ የባህር በር ጥያቄን በወኪሎቹ አማካይነት ያስመዘግባል ወይም ለዓለም አቀፍ ተቋማት ያቀርባል ብሎ ማሰብ በእጅጉ ያስቸግራል። በአጠቃላይ አይቻልም። ልክ እንደዚህ ወደ ጎን ሲገፋ የቆየው የኢትዮጵያ የባህር በር ጥያቄ ከኤርትራ መገንጠል ጋር ተያይዞ ጠንከር ብሎ ቢነሳም መንግስት ጉዳዩ አይነሳብኝ በማለቱ ከውይይት መድረኮች ርቆ መቆየቱ ይታወሳል። ከ40 ያላነሱ የአዲስ አበባ ዩኒቨርሲቲ ምሁራን በ1985 ዓ.ም ከስራ መባረራቸው መንግስት በአካዳሚክ ማህበረሰቡ ዘንድ የባህር በር ጉዳይ እንዳይነሳ በመፈለጉ ወይም እንዳይነሳ ለማድረግ በከፍተኛ ደረጃ አቋም በመያዙ እንደሆነ ይወሳል። በዚህ ጊዜ የኤርትራ ህዝብ ውሳኔ እንደሚካሄድ እንዲሁም የባህር በር ጥያቄ ገፍቶ እንደመምጣቱ የመንግስት እርምጃ ይህንን ጸጥ ለማሰኘት ያለመ እንደሆነ መገመት ይቻላል። ህወሓት በ1983 በጠመንጃ ስልጣን ከያዘ በኋላ ኤርትራን ማስገንጠሉ ብቻ ሳይሆን የሽግግር መንግስት መሰረትኩ ብሎ ለዘመናት የቆየውን የኢትዮጵያን ስርዓተ መንግስት የቀየረው በሌለው ማንዴትና ኃላፊነት በጎደለው መንገድ ነው። ይህንን አስመልክተው መከታ ከተሰኘው የመከላከያ መጽሔት ጋር ቆይታ ያደረጉት የህግ ባለሙያው አቶ ያለው አክሊሉ የሚከተለውን ብለዋል። ህወሓት አዲስ አበባን ከተቆጣጠረ በኋላ ብዙም ሳይቆይ ነው ከሰኔ 24 እስከ ሰኔ 28 1983 ዓ.ም ለ4 ቀናት ያህል አገር አቀፍ ጉባኤ አካሂዶ የሽግግር መንግስት መሰረትኩ ያለው። ለመሆኑ ይህ ጊዜ እንዲህ አይነቱን ወሳኝ አገር አቀፍ ጉባኤ ለማካሄድና የሽግግር መንግስት ለማቋቋም በቂ ነበር ወይ ተብሎ ከተጠየቀ በፍጹም በቂ አይደለም የሚል ይሆናል ምላሹ። ይባስ ብሎም ግንቦት 20 አዲስ አበባን የተቆጣጠረው ይሄው ታጣቂ ቡድን በአጭር ቀናት ዕድሜ ውስጥ ሐምሌ 15 ቀን 1983 ዓ.ም ጊዜያዊ ህገ መንግስት ወይም ቻርተር መሰረትኩ ብሎ መጣ። የቻርተሩ ዋነኛ ግብም በብሔረሰቦች ቋንቋ ላይ በተመሰረተ ማንነት መንግስት መመስረት ነበር ይላሉ የህግ ምሁሩ። በዚህ መልኩ የተመሰረተው የሽግግር መንግስት በሀገር ላይ ስላስከተለው ጉዳት ሲገልጹ፣ በሺህ ዘመናት ታሪክና በረዥም ጊዜ ሂደት የሀገረ መንግስት ግንባታ ውስጥ አልፋ ከዚህ የደረሰችውን ኢትዮጵያ ህወሓት ኢህአዴግ አዲስ አበባ በገባ በዚያ አጭር ጊዜ ቀደም ሲል የነበረውን የመንግስት መዋቅርና ስርዓተ ማህበር አፍርሶ በቋንቋ ላይ የተመሰረተ አከላለል መፍጠሩ እጅግ አሳዛኝና ተቀባይነት የሌለው በሂደትም ብዙ ጉዳትን ያስከተለ ተግባር ነው። ድንገት ግንቦት ላይ የገባ አንድ ታጣቂ ቡድን ይህንን ጊዜያዊ ህገ መንግስት ፈጥሮ የአንዲት ታላቅ ሀገርንና የሚሊዮኖችን ዕጣ ፈንታ የሚወስን ጉዳይ ላይ እንዲህ አይነት እርምጃ መውሰድ ነበረበት ወይ? የዚህ ሁሉ ጥድፊያስ መነሻው ምን ነበር? ሩጫው ለምን አስፈለገ? ደግሞም ይህን በብሔረሰብና ቋንቋ ላይ የተመሰረተ ስርዓት ለማዋቀር የተካሄደ ጥናት ነበረ ወይ? ከዛ በፊት የተደረጉ ጥናቶችን ተፈትሸዋል ወይ? ለዚህ የጥድፊያ እርምጃ መነሻው ምንድን ነው ብለን ስንጠይቅ መልሱ ያንን ትልቅ የሀገር ጉዳይ በ2 ወር ጊዜ ውስጥ ለመከወን ምክንያቱ ህወሓትና ሻዕቢያ ጉዳዩን በራሳቸው መንገድ ጫካ ውስጥ ጨርሰው ስለመጡ ነው የሚል ይሆናል። ቡድኖቹ በወቅቱ በዚህ መጠን ይጣደፉ የነበሩት አንድም የኤርትራን ነፃነት በፍጥነት ለማወጅ፣ ሲቀጥልም ለዚሁ ለኤርትራ ነፃነት መደላድል ለመፍጠር ሲባል ኢትዮጵያ ውስጥ የተረጋጋ ሰላምና ማስተዋል እንዳይኖር መሰረታዊ የግጭት ምንጭን ለመትከል ነው። ከዚህ ተነስቶም ህወሓት አዲስ አበባን እንደረገጠ እንቅልፍ አጥቶ ሲሰራ የነበረው ወደ መጨረሻ ዘመኑ ሊያከናውን ወዳቀደው መዳረሻ የሚወስደውን አንቀጽ በቻርተር ማስፈሩ ነበር። ይህ አንቀጽ ብሔር ብሔረሰብና ሕዝብ መብቶቹ ተረገጡ ወይም ተሸራረፉ ብሎ ባመነበት ጊዜ የራሱን ዕድል በራሱ የመወሰን መብት እስከ መገንጠል ድረስ እንደሆነ የሚገልጸው ነው። ያልተረጋጋ ደግሞም በጠመንጃ ከጫካ የመጣውና ከኢትዮጵያ ሕዝብ በብዙ ልዩነቶች ላይ የቆመው ይህ ኃይል ያንን establish ተደርጎ የኖረ ስርዓት ሁሉ አፈራርሶ ያንን አለመረጋጋት የፈጠረ መንግስት የሽግግር መንግስት ብሎ ራሱን ከሰየመ በኋላ ይህንን እጅግ አስደንጋጭ የሆነ አንቀጽ 39ን በቻርተሩ አጸደቀ። ጠመንጃ አንግቦ አዲስ አበባ የገባ ኃይል በ2 ወር ውስጥ ባዘጋጀው ጽሑፍ ኢትዮጵያን የምታክል ታላቅ ሀገር ላይ መገንጠል የሚፈልግ እንደፈለገው መባሉ ከህግም ከሞራልም አኳያ ምን ማለት ነው? የሽግግር መንግስት ቻርተሩ በማያሻማ መንገድና ተጠያቂነት በሌለው ሙሉ ስልጣን absolute power የመገንጠል ጥያቄን ለሚያነሳ ማንኛውም ቡድንም ሆነ ክልል መብት ሰጠ። ይህ ማንን ታሳቢ አድርጎ የተዘጋጀ ነው? ምን መፍትሄ እንዲያስገኝለት ተፈልጎ የተደነገገስ ነው ከተባለ መልሱ ግልጽ ነው። ወቅቱ ኤርትራ የመገንጠል ጥያቄዋን ተግባራዊ ለማድረግ ጫፍ የደረሰችበት፣ ተመሳሳይ ጥያቄ ያነሱ የነበሩት OLF እና ONLF ደግሞ target ተደርገው እንዴት መመታት እንዳለባቸውና ተስፋ ቆርጠው እንዲሰደዱ የሚደረግ ስትራቴጂ ተቀርጾ ሌላውን የማባላትና የማፈራረሱ ስራ ግን ለጊዜው ቆይቶ በአስቸኳይ የኤርትራን ችግር ብቻ እንፍታ በሚል ወደ ስራ የተገባበት ነው። ቡድኖቹ በወቅቱ በዚህ መልኩ ይጣደፉ የነበሩት አንድም የኤርትራን ነፃነት በፍጥነት ለማወጅ፣ ሲቀጥልም ለዚህ የኤርትራ ነፃነት መደላድል ለመፍጠር ሲባል ኢትዮጵያ ውስጥ የተረጋጋ ሰላምና ማስተዋል እንዳይኖር፣ ህዝቡ በአንድነት ቆሞ ሀገሩ ላይ እየተፈጸመ ያለውን ደባ መከላከል እንዳይችል መሰረታዊ የግጭት ምንጭን ለመትከል ነው ይላሉ የህግ ባለሙያው። ይህ በሽግግሩ ወቅት የገንጣዮችና አስገንጣዮች ህገወጥ ተግባር ኢትዮጵያን ከቀይ ባህር ለማስወጣት ታሪካዊ ጠላቶቻችን ለዘመናት ተግባራዊ ለማድረግ እቅድ አውጥተው፣ በጀት መድበው፣ አስፈጻሚዎችን አሰማርተው ያደረጉት ርብርብ እውን የሆነበት እርምጃ ነው። ከግንቦት 20 ቀን በኋላ ወያኔና ሻዕቢያ በአንድ በኩል የኢትዮጵያን ሀገረ መንግስት እያፈረሱና ታሪኳን እየቀየሩ፣ ለታሪኳና ለሀገረ መንግስቷ የሚሟገትን እያሳደዱ እየገደሉና ከየመዋቅሩ እየጠረጉ፣ በሌላ በኩል ሀብቷን ዘርፈው ወደ ኤርትራ ይጭኑ ነበር። ኤርትራን በኢትዮጵያ ኪሳራ ሀገር አድርገው ለማጽናት በርካታ ሀብትና ንብረት ወደ ኤርትራ አጓጉዘዋል። የኢትዮጵያ ድንበር ከራስ ካሳር እስከ ራስ ዱሜራ ነው በሚል የተቀረጸውንና ለዚህ ሉዓላዊነቷና ዳር ድንበሯ ሲዋደቅ የነበረውን ሰራዊት በወታደራዊ ማሰልጠኛዎች አስገብተው ኢትዮጵያ ኤርትራን በቅኝ ገዝታታለች ለማለት የኤርትራ ጥያቄ የቅኝ ግዛት ጥያቄ ነው። የኢትዮጵያ ታሪክ የ100 ዓመት ታሪክ ነው። የቀደሙት የኢትዮጵያ ነገስታት ጨፍጫፊዎች ናቸው። ኢትዮጵያ የተመሰረተችው በኃይል እንጂ በህዝቦች መፈቃቀድ አይደለም በሚሉ ርዕሶች የተዘጋጁ ጽሑፎችን ተሐድሶ በሚል ሽፋን ማስተማር ጀመሩ። ከተሐድሶ በኋላም አስቀድሞ ትጥቁን ያስረከበውን የሀገሪቱን ሰራዊት ያለመቋቋሚያ በተኑት። በዚህ መልኩ ሰራዊቱን አፍርሰው፣ የሀገሪቱን ህገ መንግስት ሽረው፣ መንግስታዊ መዋቅሮችን አፈራርሰው ኢትዮጵያን የባህር በር የሚያሳጣና ግዛቷን የሚቆርስ፣ የቀሩትን ግዛቶቿን ለዘመናት የቆየውን የህዝቦች ታሪካዊ ትስስር በሚያጠፋ ከፋፋይ አወቃቀር አዋቀሩት። ይህንን ዘመን ለማመላከት ነው የፖለቲካ ምሁሩ አበባየው ተመስገን ኢትዮጵያ ሀገረ መንግስቷ አልፈረሰም ወይም ፈርሶ አልነበረም ማለት ራስን ማታለል ነው፣ ፈርሷል ሲሉ የገለጹት። ኢትዮጵያ የዘመናት የቀይ ባህር ታሪካዊ ባለቤትነቷን ያጣችውና ሀገረ መንግስቷና ሰራዊቷ የፈረሰው ለንደን ላይ በሄርማን ኮውን አማካይነትና በሁለቱ ተስፋዬዎች፣ የወቅቱ ጊዜያዊ ፕሬዝዳንትና የደህንነት ሹሙ ስምምነት ወያኔ አዲስ አበባ እንዲገባ ሲወሰን ነው። ከዚህ በኋላ የኢትዮጵያ ተደራዳሪዎች ያለ ሰጥቶ መቀበል ሆቴላቸው ውስጥ እጃቸውን አጨብጭበው ቀሩ። ከዚያም ወደ ስደት ገቡ። አዲስ አበባ ላይ የኢትዮጵያ ወታደሮች ወደየሀገራችሁ ግቡ ተብሎ በጊዜያዊ ፕሬዝዳንቱ ተበተኑ። ለንደን ያሉትን የኢትዮጵያን ተደራዳሪዎች የሚመሩት ተስፋዬ ዲንቃ ወደ አዲስ አበባ ስልክ በመምታት ምን እየተፈጠረ እንደሆነ ለመጠየቅ ሲሞክሩ ጊዜያዊ ፕሬዝዳንቱን ሊያገኟቸው አልቻሉም። ምክንያቱም ጊዜያዊ ፕሬዝዳንቱ መንግስታቸውን አፍርሰውና ሰራዊቱን በትነው ጣሊያን ኤምባሲ ገብተዋል። የደርግ መንግስት ተደራዳሪዎች ለንደን ለድርድር የደረሱት ግንቦት 17 ቀን 1983 ዓመተ ምህረት ነበር። ይህ ወቅት ሻዕቢያ አስመራን ከተቆጣጠረ ከአንድ ቀን በኋላ፣ ሊቀመንበር መንግስቱ ወደ ዚምባብዌ ከሸሹ ከ4 ቀናት በኋላ መሆኑ ነው። በዚህ ወቅት ወያኔ ደሴን ተቆጣጥሯል። በአምቦ፣ በወሊሶና ደብረ ዘይት አቅጣጫ ታጣቂውን አስጠግቶ አዲስ አበባ ውስጥ መረጃዎቹን በብዛት አስገብቶ አዲስ አበባን በቀለበት ውስጥ አስገብቷታል። የሊቀመንበሩ ከሀገር መኮብለል ዜና በተሰማበት ቅጽበት በርካታ የሰው ኃይል ያለውና ጠንካራ የሚባለውን ሁለተኛውን አብዮታዊ ሰራዊትን የሚመሩት ሜጀር ጀነራል ሁሴን አህመድ የስታፍ መኮንኖቻቸውን ይዘው በሄሊኮፕተር ወደ አረብ ሀገር በረዋል። የሁለተኛው አብዮታዊ ሰራዊት አመራሮችና አባላት እንደ ሰራዊት ፈርሰው ኤርትራን ለቀው ወደ ሱዳንና ወደ ትግራይ እየወጡ ነበር። በዚህ ወቅት ለንደን የደረሱት የደርጉ ተደራዳሪዎች ይዘው የቀረቡት የድርድር ሀሳብ የሽግግር መንግስት እንዲቋቋም አሜሪካኖቹ ቀድመው ያቀረቡትን ፕሮፖዛል በመንተራስ በሚመሰረተው የሽግግር መንግስት ውስጥ ደርግ 60%፣ ሌሎቹ አማጽያን ሻዕቢያ፣ ወያኔና ኦነግ 40% ድርሻ እንዲኖራቸው የሚጠይቅ ነበር። መሬት ላይ ያለውን ተጨባጭ እውነት ያላገናዘበ በማለት ይህንን የደርግን መደራደሪያ የሚተቹት በወቅቱ ኦነግን ወክለው ለድርድር ቀርበው የነበሩት ኦቦ ዲማ ኖጎ ናቸው። የድርድሩ ቀን ለግንቦት 19 ቀን 2013 ዓ.ም የተያዘ ቢሆንም ከዚህ ዕለት በፊት የደርግ መንግስታዊ መዋቅሮች ፈራርሰው ነበር። በወቅቱ አደራዳሪው ሄርማን ኮሁን የኢትዮጵያን የባህር በር በተለይም የአሰብን ወደብ የተመለከተ ርዕስ ለሻዕቢያና ወያኔ፣ ለመለስና ኢሳያስ ለውይይት አንስተውላቸው እንደነበር ራሳቸው ኮሁን በተለያየ ጊዜ ገልጸውታል። ይሁንና አሰብ የኤርትራ እንጂ የኢትዮጵያ እንዳልሆነ በመሟገት በወቅቱ ስምምነት እንዳይደረስበት ያደረገው መለስ ዜናዊ መሆኑንም ኮሁን በመግለጫቸው ተናግረዋል። ይህ ብቻም አይደለም። መለስ ወደ አሜሪካ በሚመላለስበት ወቅት ወዳጁ ከነበሩት የቀድሞ የአሜሪካ ፕሬዝዳንት ጂሚ ካርተር ጋር ተገናኝቶ ሲወያይ ይህንኑ ጉዳይ አንስተውበት እንደነበርና መለስ ተመሳሳይ መልስ እንደሰጧቸው ካርተር ይፋ አድርገዋል። ታሪካዊውን የባህር በራችንን ያጣነው በዚህ መልኩ በውጭ ታሪካዊ ጠላቶቻችን የተቀነባበረ ሴራ ወያኔና ሻዕቢያ የተባሉ የኢትዮጵያ ጠላቶች የሆኑ ወንበዴዎች ተባባሪነትና አስፈጻሚነት ሀገሪቱ የኔ የምትለው መንግስትና ሰራዊት ባልነበራት ሁኔታ መሆኑን የዓለም ማህበረሰብ ይገነዘባሉ ተብሎ ይታሰባል። የሀገራችን መሪዎችም ይህንኑ እውነታ አቅርበው በጎ ምላሽ እንዳገኙ ይገመታል። እየታዩ ያሉ ምልክቶች የሚያሳዩትም ይህንኑ ነው። እናም ፍትህን የምናገኝበት ጊዜ ሩቅ አይሆንም። የሚበየንልንን ፍትህ ለማደናቀፍ የሚንቀሳቀሱ ኃይሎች የሚያጋጥሙ ከሆኑ ግን ፍትህን ለማስከበር ወታደራዊ ኃይላችን ዝግጁ ነው። ወታደራዊ አዛዦቻችን ይህን አስመልክተው የሚያስተላልፉት መልእክትም ይህንን መሰረት ያደረገ ይመስላል እንደ አብሪ ሚዲያ እይታ። ጥቂት ባንዳዎች ግን ከጠላት በተቀበሉት ድርጎ ይህንን የኢትዮጵያን እውነት ለማዛባትና ተስፋዋን ለማጨለም በሌላቸው እውቀትና በዘቀጠ ሰብዕና የሐሰት ትርክት እያቀረቡ ይገኛሉ። በመጨረሻ በተለያዩ የአውሮፓና የአሜሪካ ከተሞች በስደት እየኖሩ ያሉ ጥቂት ባንዳዎች፣ በሀገር ውስጥ የሚንቀሳቀሱ አሸባሪና ጽንፈኛ ሸማቂዎች በውጭ ጠላቶቻችን እየተረዱ መንግስትን እንቀይራለን እያሉ የሚያሰሙት ፉከራና የሚያደርጉት ሙከራ የ83 ዓመተ ምህረት አይነትን ትርምስ፣ ሀገራዊ ውድቀትና ስብራት ለማስከተል መሆኑን ተገንዝበን ልንከላከላቸው፣ ልንመክታቸው ይገባል። የአብሪ ሚዲያ መልእክት ነው። የዛሬውን ፕሮግራማችንን በዚሁ እናበቃለን። አብሪ ሚዲያን subscribe፣ share አድርጉ። ሰላም።